አመሰግናለሁ። እንግዲህ እሱ ላይ እንግዲህ ህወሓትን በተመለከተ ሰሞኑን አንዳንድ እኛም ማህበራዊ ሚዲያ ላይ እንግዲህ በረሃ ለበረሃ የሰራዊታችን ጋር እያዋጋን የሰነበት ነው። ምናልባት ትኩረት አድርጌ ባልከታተለውም አንዳንድ ነገሮችን አይተናል፣ አዳምጠናል። ምንም ምናልባት ካለፈም እንኳን ቢሆን እየሰማን ነው ያለ። ቀኖች 2 ቀን 3 ቀን ከሆናቸው በኋላም እንኳን መረጃ ቢደርሰን እየተከታተልን እያየን ያለ። ያ ምንድን ነው እንግዲህ ይሄ አገዛዝ ይታወቃል። ያለ ጦርነት መኖር ማይመስለው በሰው ደም ላይ የተመሰረተ ከመጀመሪያ ጀምሮም ወደ ስልጣን ሲመጣ የአብይ አህመድ አመጣጥ እንግዲህ የሰው ደም መስቀል አደባባይ ላይ ጠርቶ በእጅ አዙር ቦምብ እያስፈነዳና መሳሪያ እያስተኮሰ ንጹሐኖችን እየረሸነ እኔ እንዲያስገድሉ ይህን እንዲያደርጉብኝ እያለ በሰው ደም የተመሰረተ ከመጀመሪያ አመጣጡ ጀምሮ እንግዲህ ይታወቃል። የኢትዮጵያ ሕዝብ ቁልጭ አድርጎ የሚያውቀው ነው የዚህን የብልጽግናን ስርዓት። ይህን ተመልክቶ ምናልባት ከህወሓት ጋር ሳይሆን እንግዲህ የአማራ ህዝብ ከገጠመው የህልውና አደጋ ራሱን ተመከላከል አልፎ አጠቃላይ የኢትዮጵያን ለውጥ ለማምጣት እየታገለና ከከፍተኛ ምዕራፍ ላይ እንደሚገኝ ብሎም ከየትኛውም የኢትዮጵያውያን ጋር ተስማምቶ አዲስ ስርዓት ለመገንባትና አዲስ መንግስታዊ አደረጃጀት ለመፍጠር እየታገልን ያለንበት ቁመና ላይ ለምንገኘው። ስለዚህ ይህ እንዳለ ሆኖ ማንኛውም ኃይል ይሁን ከትግላችን ጋር አብይ አህመድን ከመጣል ከሚመጣ ኃይል ጋር አብረን በጋራ ለመስራት እና ሰላማዊ ኢትዮጵያን ወደፊት የሚያሻግር ሁሉን ኢትዮጵያውያኖች በሰላም የሚያኖር መንግስታዊ መዋቅር ለመገንባት ሁላችን ዝግጁ ነን። ከዛ ውጭ ግን እንግዲህ አጠቃላይ አንዳንድ ነገሮች አሉ። ምክንያቱም ምንድን ነው ያን ደፍረን የምንናገረው ጉዳይ ነው። ደፍረን የምንናገረው አለን። ቅድም ካልኩት ከህወሓት ጋር ተያይዞ እነ ኮሎኔል ደመቀ ወይም ደመቀ ዘውዱ፣ እነ ደመቀ ዘውዱ ሐምሌ 5 እንግዲህ የራሱን አዝማሪዎች ቀጥሮ ሲያዘፍን ውሏል። የራሱን አዝማሪዎች ቀጥሮ ያዘፈነው ደመቀ ዘውዱ ያን ቀን አጠቃላይ የአማራ ወጣት በድንጋይ ተወራውሮ እሱን ያተረፈበት ብዙ ወጣቶች በተለይ ጎንደር ላይ ብዙ ጀግኖች ብዙ አርበኞች ውድ ህይወታቸውን የገበሩበት ቀን ነበር። በዛም በዚህም በሁሉም አቅጣጫ ተሳስበው ጎንደር ላይ የህወሓት የእሳት ችቦ የተለኮሰበት ህወሓት ጨርቋን ጠቅልላ የሄደችበት ቀን ማለት ይቻላል። ያን ተጋድሎ ያሳለፈበት አጠቃላይ እሱ ሳይሆን የአማራ ህዝብ ሐምሌ 5ን ቢያከብረው ምንም አይደለም፣ ብዙ ዋጋ የተከፈለበት ነው። ነገር ግን የራሱ ዝክር አስመስሎ በሰቲት ሁመራ ዞን ላይ ያደረገው ዝግጅት አዝማሪዎችን አዘጋጅቶ ብሎም ደግሞ ብዙ ዛቻዎችን ሲዝት ውሏል። በፋኖ ትግል አስመልክቶ አጠቃላይ ያሉ ነባራዊ ሁነቶችን ሲናገርም አዳምጠናል። ያ ማለት ምንድን ነው? ወልቃይት ማለት ወልቃይት ብረሳሽ ቀኜ ትርሰኝ እያለ የወደቀው የአማራ ወጣት አይረሳም። የወልቃይት ጉዳይ በወልቃይት ህዝብና በደመቀ ዘውዱ የሚወሰን አይደለም፣ ወይም በዚህ በጎንደር ቀጠና የሚወሰን አይደለም። የወልቃይት ጉዳይ አጠቃላይ የአማራ ህዝብ የሚወስነው ነው የሚሆን። ተመሳሳይ የራያም ጉዳይ የአማራ ህዝብ የሚወስነው ነው የሚሆን። ከዛ ውጭ ምንድን ነው? በወረራ ወልቃይትን ሊይዙ የሚባለው የሀሰት ወይም ደግሞ የፕሮፓጋንዳዎች ግን ምናልባት ከትግላችን ጋር አንዳንድ ነገር ለማናጸር የሆነ ለማያያዝ የተፈለገ ከሆኖ ካልሆነ በቀር ምናልባት ወልቃይትን በኃይል እዛለሁ ብሎ የሚመጣ ኃይል ካለም እኔ እዚህ ላይ ደፈር አድርጌ የምናገረው አንድ ጉዳይ ይኖረኛል። ምክንያቱም እብደት ካልሆነ ጤነኝነት ነው ብዬ አላምንም። ይሄ 4 ነጥብ ደፍረ የምንናገረው ጉዳይ ስለሆነ ወልቃይትን ራያን በኃይል እንዛለን ብሎ የሚመጣ ኃይል ካለ ምናልባት እንግዲህ የመጀመሪያ ከዚህ ተደጋጋሚም ተናግረናል፣ የምንታገል የህልውና ጦርነት ነው ብለናል። ከህልውናው በዘለለ ደግሞ እንግዲህ የመጀመሪያ ምንድን ናቸው ብዙ ጀግኖች የተዋደቁበት ቦታ ነው። ስለዚህ ይሄ ሊወሰን የሚችለው ቅድም እንዳልኩት በአማራ ህዝብ ዕጣ ፈንታ ነው። ከዛ ውጭ ግን ምናልባት እንደ ኑሮ ከሆነ ኢትዮጵያውያን በየትኛውም ቦታ ደባልቀው ነው የሚኖሩ። ኢትዮጵያውያን በየትኛውም ቦታ ምናልባት ይህ ስርዓት እና ወይም ይህ ስርዓት እንጂ ልክ የገሌ ወንዝ የገሌ ሸንተረር እያለ እየከፋፈለ ንጹሐኖችን ብሔሮችን እያጨፋጨፈ ያለ እንዲሁ ማንኛው እስኪ በየትኛው ተደባልቆ የሌለበት ቦታ ብለን መጥቀስ አንችልም። ምናልባት የትግራይ ህዝብ ካለ አማራ ምድር ላይ አሁን ይኖራል የትግራይ ህዝብ፣ ኦሮሞ ምድር ላይ ይኖራል የትግራይ ህዝብ፣ ሶማሌ ምድር ላይ ይኖራል የትግራይ ህዝብ። በየትኛውም ቦታ የአማራም የኦሮሞም ሌሎች ብሔር ብሔረሰብ በዚሁ ተመሳሳይ ይኖራል።
በዚህ መልኩ መኖር የሚቻልበት ነገር ሊኖር ይችላል። ከዛ ውጭ ግና ይሄ ወረራ ነው የገሌ ነው የሚለው ጉዳይ ግን ማይታሰብ ነው፣ ማይታሰብ ነው። ከዛ ውጭ ሌላው በጣም በሚያሳዝን ደረጃ ደመቀ ዘውዱ ትግሉ ተጠልፏል፣ ትግሉ ተጠልፏል። እጃቸውን ስጡ ለሰላም ወይም ደግሞ ለሰላም ቅረቡ ያለው ጉዳይ በጣም አሳፋሪ ነው። እንግዲህ የአማራን ሕዝብ በዚህ ልክ መካድና መሳለቅ፣ ዛሬ የአማራ ሕዝብ በየቦታው እየተዋደቀ፣ በየቦታው ውድ ሕይወቱን ሳይሰስት እየከፈለ፣ በዛ ላይ የአማራ ሕዝብ ያለበት ሁኔታ፣ የአማራ ሕዝብ ዛሬ ያለበት ሁኔታ ሰው የሆነ ሳይሆን እንዲሁም ማንኛውም በሚያውቁ ሁኔታ ነው ያለ። ዓለም የመሰከረለት genocide እየተፈጸመበት አንድ ቀበሌ አንድ የሆነ ጎጥ ላይ ተደብቆ እንደነዚህ አይነት ፕሮፓጋንዳዎችን መንዛት በጣም ያሳፍራል፣ ያሳዝናል፣ በጣም ያሳዝናል። ምክንያቱም አንድ ሰው የመሰለውን መከተል ይችላል። እንግዲህ ሰውነቱን ተረሳ፣ ግን በዚህ ልክ መውጣትና ወጥቶ መናገር ይኖርበታል ብዬ አላስብም ነበር። ኮሎኔል ደመቀ ዘውዱ አይደለም ለብልጽግና ለሰይጣንም መሆን ይችላል። ምክንያቱም ያው እንግዲህ ብልጽግና ማለት ሰይጣን ነው። ያው ግን በዛው መሆን ለመደበኛው ሰይጣንም መሆን ይችላል። የአማራን ሕዝብ በዚህ ልክ መለካት አይቻልም። ብዙ ዋጋ የተከፈለበት ትግል ነው። ተደጋጋሚ ብዙ ጊዜ ይዝታል። የወያኔ መንገድ ጠራጊዎች ብሎም በቀደም የሆነ መግለጫ ሰጥተዋል። ያን ሁሉም እያየን ብዙ ሰዓት እንዳንናገር፣ ምክንያቱም ዝም እንላለን። ምንድን ነው አብዛኛ እነሱ በሚናገሩት እኛ የምንሰራው እና እነሱ የሚናገሩት ሌላ ነው እያለን ባለፈው ዓመት ጀምሮ በርካታ የሚኒሻ አባላት ሲያሰለጥኑ ያን ሁሉም እየተመለከትን ዝም የምንለው፣ በእርግጥ የወልቃይት ሕዝብ ከአማራ የተለየ በደል ደርሶበታል ማለት አንችልም። ምናልባት እንግዲህ በወግ፣ በባህል፣ በቋንቋ ብዙ ጊዜ የተጎዳ ነው። ግን ደግሞ ምናልባት እንደ ወልቃይት አካባቢ ቀበሌ ወይም ጎጥ እንበለው እንጂ የአማራ ሕዝብ በተሰሩት በ50ና በ60 ዓመታት መንግስታዊ መዋቅር ጥቃት፣ ግፍና በደል በርካታ ነገሮች ተፈጽሟል። በየትኛውም አካባቢ መሀልም ውጭም ድንበርም አካባቢ ሆኖ ብዙ ነገሮች ተፈጽመዋል። ይህ ለአንድ አካባቢ ብቻ ተደርጎ የሚሰጥ ጉዳይ አይደለም። አጠቃላይ የአማራ ሕዝብ የተበደለው በደል እንጂ ለወልቃይት ማለት ተብሎ ይህ በደል በዚህ ዘመን ነገሌ ተበድሏል የሚባልበት ጉዳይ አይደለም። የተበደለ የአማራ ሕዝብ ነው። የተበደለ የአማራ ሕዝብ ከሆነ ደግሞ እንግዲህ አንዳንዴ በወደ ሰፊነት ምናልባት የአካባቢ ህወሓት አጠቃላይ በሰሜኑ ጦርነት በተደረገ ጊዜ የአካባቢ በርካታ ጊዜ በእንትን በጦርነት አውድማ የቆየ ማህበረሰብ ነው እያልን ለማህበረሰቡ ስንል የተወሰኑ ነገሮችን እንኳን ዝም ብለን እናውቃለን። ይብልና እነ ኮሎኔል ደመቀ ምንም አያውቁትን ገበሬዎች ሚሊሻ አሰልጥነው ሰራዊታችን ላይ እንኳን ጦርነት እንዲከፍቱ ሲያደርጉ ያን ሁሉ በሆደ ሰፊነት አልፈን ነው ዝም ያለው። ምክንያቱም እኒህ ሰዎች ምነካቸው እያለን፣ አሁን ግን እንድንናገር የሚያስገድደን አንዳንድ ጉዳዮች ነገር አሉ። ምክንያቱም እንድንናገርም እንድናደርጋቸው የሚያስገድዱን ጉዳዮች አሉ፣ የሚያስገድዱን ጉዳዮች አሉ። በተለይ በርካታ የክፍለ ጦሮች እና አሉ የምንላቸው ጠንካራ ጠንካራ ክፍለ ጦሮች፣ ኮሮች የሚንቀሳቀሱበት ቀጠና ነው እንግዲህ ወልቃይት አካባቢ፣ እዛ አካባቢ ሰሜን አካባቢ በሙሉ አጠቃላይ ማለት ነው። ያን ያህል ግዙፍ ሰራዊት ይዘን ምንም አይነት ነገር ሳናደርግ ተደጋጋሚ የሆነ ነገር ሲዝቱ ያን ሁሉ ታግሰን፣ አንዴ የምን ዘብ ነው የምን ዘብ ነው እያሉ ሚኒሻ ሲያሰለጥኑ ያን ሁሉ ታግሰን ካለፍን በኋላ ወያኔ የወያኔ መንገድ ጠራጊ ይሉናል። ማን ነው የወያኔ መንገድ ጠራጊ? ዛሬ የአማራ ሕዝብ ለዚህ ሁሉ መከራ ለወረደበት ህወሓት በጻፈው ማኒፌስቶ ነው። በመደበኝነት ህወሓት ባስፈጸማቸው ተግባሮች ነው። ህወሓት ባስፈጸማቸው ተግባሮች ነው ዛሬ አማራ ህዝብ እንደዚህ እንዲሆን አንደኛው መከራ የወረደበት የአማራ ህዝብ ለዚህ ሁሉ እልቂት ላወረደው በህወሓት አስፈጻሚነት ነው። ይህን ሲያስፈጽሙ የነበሩ አካሎች እነ ጌታቸው ረዳ ዞ ሁመራ ላይ እኮ ሽር ሽር እያለ ሲዘፍን አይተነዋል እኮ በአካል። የወንድሞች የማይካድራ አስራ ምናምን ሺህ ህዝብ ደማቸው ሳይደርቅ እኮ ጌታቸው ረዳ ሁመራ ላይ እዞት ገብቷል። ደመቀ ዘውዱ ማን ነው እስኪ እንደው ለአማራ ህልውና ከሚታገለውና ጌታቸው ረዳን ሶስት ልጇን አራት ልጇን ሴት ህፃኗን ካጣች እናት ፊት ጌታቸው ረዳን ይዞ መቆም ምንም አይነት ይቅርታና ካሳ በሌለበት፣ ምንም አይነት እርቅ ባልተፈጸመበት ደረጃ ጌታቸው ረዳን ይዞ መቆምና እኛ የህልውና በምንታገልበት ትግል የትኛው ነው እስኪ እንደው እስኪ ህዝብ ይፍረደው። የትኛው ነው የወያኔ መንገድ ጠራጊ? አንድ ነገር አሁንም አሁንም ተደጋጋሚ ብዙ ጊዜ ይዛታል። የሚዛተው እንግዲህ በማን ላይ እንደሆነ ምናልባት እንግዲህ ይህን ካልኩኝ በቀደም እሱ ያሰማራቸው ሚኒሻዎች ውጊያ ገጥሞ ተማርከው ስለነበር ስላነሳ ነው ይሄን ያልኩት።
ስላነሳ ነው እንጂ የወያኔ መንገድ ጠራጊ የሚላቸው እነማን እንደሆኑ ለይቶ በእኛ ስምና በእኛ ተቋማት አልገለጸም። ነገር ግን ከእኛ ጋር ተዋግቶ ያሰለጥናቸው ሚሊሻዎች ስለተማረኩ ይህም በዛው እንዲታወቅ ስለፈለግኩ ነው። አጠቃላይ ነገሮች ሁሉ ግን ደመቀ ዘውዱ በሚያስተላልፋቸው መልእክቶች ግን ታዝበናል፣ አይተናል፣ በቅርቡ አይተናል። እንግዲህ ትናንት እንኳን ስንት ዋጋ የከፈሉ ወጣቶች ስንት ለነጻነታቸው በተዋደቁበት ቦታ ላይ ጌታቸው ረዳን እዞ መጦ የነዛ ቁስልና ደም ሳይደርቅ ቁስላቸው ሳያገግሙ እዞ መጦ ሽርሽር ስሉ ደግሞ እንደገና በድጋሚ ሐምሌ 5 በሚል ቃላቶች የተናገረውን ነገር ሰምተን ታዝበናል ለማለት ያህል ነው። አመሰግናለሁ።